ለውጥ ለማምጣት መሪዎች የተጽዕኖ ፈጣሪነት ክህሎትን ሊያዳብሩ እንደሚገባ ተገለጸ። በሱዳን መስጂድ ላይ በተፈጸመ የድሮን ጥቃት 78 ሰዎች መሞታቸውን ተከትሎ የአፍሪካ ሕብረት በመስጂዱ ላይ የተፈጸመውን ጥቃት አውግዟል። በእስራኤልና በግብፅ መካከል ጦርነት አይቀሬ መሆኑን ዛሬም ተጨማሪ መረጃዎች እየወጡ ነው። እስራኤል የግብፅ ጦር በሲና መስፋፋትን በመቃወም ለአሜሪካ ፕሬዚዳንት አሳውቃል። ስታርመር ዩኬ ለፍልስጤም የአገርነት እውቅና መስጠቷን ለማወጅ ተዘጋጅተዋል። ሰር ኬር ስታርመር እሁድ ከሰዓት ዩኬ ለፍልስጤም ሀገርነትን እውቅና መስጠቷን ይፋ ያደርጋሉ ተብሎ ይጠበቃል። የአመራር ልህቀት አካዳሚ እየተሰጠ በሚገኘው በዚሁ ስልጠና በተያዙት ርዕሰ ጉዳዮች ዙሪያም ኡስታዝ አህመዲን ጀበል ሰፊ ማብራሪያ ሰጥተው የተጽዕኖ ፈጣሪነት አቅምን ለማጎልበት የሚያግዙ ክህሎቶችን አስጨብጠዋል። በስልጠናው ላይ በአመራር ጥበብ ውስጥ የተጽዕኖ ፈጣሪነት መርህ የሚባሉ ጽንሰ ሀሳቦች ተብራርተው ከመጅሊስ ተቋማዊ አሰራር አንጻር አመራሮች በቡድን ተከፋፍለው የጋራ ውይይት በማድረግ መሪዎች የተጽዕኖ ፈጣሪነት ክህሎት ማዳበራቸው ለውጥ ለመፍጠር የሚያስችል አቅም መሆኑን የጋራ ሀሳብ አቅርበዋል። በስልጠናው ላይ በአዲሱ የመጅሊስ ምርጫ ምሁራን ዘርፍ ለአዲስ አበባ መጅሊስ በዋና ጸሐፊነት የተመረጡትና የኢምፓክት ሜከርስ ፋውንዴሽን ዳይሬክተር ሻሃቡዲን ሼህ ኑራ በመጅሊሱ በቀጣይ 5 ዓመታት ተግባራዊ የሚሆነው የመጅሊስ ስልታዊ ስራ አመራር ዙሪያ ሰፋ ያለ ግንዛቤ አስጨብጠዋል። ባለሙያው ስልታዊ ስራ አመራር የተቋም ስትራቴጂክ እቅድ ለአንድ ተቋም ምርጫ አይደለም፣ ለውጥ ለማምጣትም መሰረታዊ ነው ሲሉ ተናግረዋል። በአፍሪካ አመራር ልህቀት አካዳሚ ውስጥ እየተሰጠ ያለው የአዲሱ የመጅሊስ ከፍተኛ አመራር ስልጠናው ይቀጥላል ተብሏል። በሱዳን መስጂድ ላይ በተፈጸመ የድሮን ጥቃት 78 ሰዎች መገደላቸው ተሰምቷል። በሱዳን ዳርፉር ክልል በአንድ መስጂድ ላይ በተፈጸመ የድሮን ጥቃት ከ70 በላይ ሰዎች መገደላቸውን አንድ ከፍተኛ የሕክምና ምንጭ ለቢቢሲ ተናግሯል። አርብ ዕለት በኤልፋሻር ከተማ ውስጥ ለተፈጸመው ጥቃት የሱዳን ፈጥኖ ደራሽ ኃይል ታጣቂ ነው የሚል ክስ የቀረበበት ቢሆንም ቡድኑ ግን ኃላፊነቱን አልወሰደም። በሱዳን ውስጥ እየተካሄደ 2 ዓመት ባለው የእርስ በርስ ጦርነት ፈጥኖ ደራሽ ኃይሉና የሱዳን ሰራዊት እየተፋለሙ ይገኛሉ። በዳርፉር የሱዳን ጦር ሰራዊት የመጨረሻዋ ጠንካራ ይዞታ የሆነችውና ከ300 ሺህ በላይ ሕዝብ የሚኖርባትን ኤልፋሻርን ሙሉ ለሙሉ ለመቆጣጠር በሚደረገው ፍልሚያ ፈጥኖ ደራሽ ኃይሉ ድል እየቀናው ነው። አንድ የከተማዋ ነዋሪ ለቢቢሲ እንደተናገረው ጁምዓ ጠዋት የጸሎት ወቅት የተፈጸመ የድሮን ጥቃት በርካታ ሰዎችን ገድሏል። የሕክምና ምንጩ እንዳሉት ደግሞ በጥቃቱ 78 ሰዎች ሲገደሉ 20 የሚደርሱ ደግሞ የመቁሰል ጉዳት ደርሶባቸዋል ብለዋል። ነገር ግን ከመስጂዱ ፍርስራሽ ውስጥ ሰዎችን የማውጣቱ ተግባር ሳይቋረጥ ቀጥሏል። በከተማዋ ምዕራባዊ ክፍል ውስጥ በሚገኙ መስጂድ አቅራቢያ በጨርቅና በብርድ ልብስ የተሸፈኑ ወደ 30 የሚጠጉ አስክሬኖችን የሚያሳይ ምስልን ትክክለኛነት ቢቢሲ ቬሪፋይ ለማረጋገጥ ችሏል። ፈጥኖ ደራሽ ኃይሉ ከአንድ ዓመት በላይ በከበባ ውስጥ ባቆያት በኤልፋሻር ላይ በዚህ ሳምንት አዲስ ጥቃት ከፍቷል። ከፍተኛ ጥቃት በከተማዋ አቅራቢያ በሚገኘውና የተፈናቀሉ ሰዎች መጠለያ በሆነው አቡ ሹክ ካምፕ ላይ መፈጸሙን ዘገባዎች አመላክተዋል። ጦርነቶች የሚከታተለው ዬል ዩኒቨርሲቲ የሰብአዊ እርዳታ ማዕከል እንዳመላከተው የሳተላይት ምስሎች የፈጥኖ ደራሽ ኃይሉ አብዛኛውን የመጠለያ ጣቢያውን ክፍል ተቆጣጥሮታል። ማዕከሉ እንዳለው የፈጥኖ ደራሽ ኃይሉ የሱዳን ጦር ኃይል አጋር የሆኑ ጥምር ኃይል ተብለው የሚጠሩት የተለያዩ ታጣቂ ቡድኖች ዋና ማዘዣ ወደ ሆነው ስፍራ መግባታቸውን የሳተላይት ምስሎች አሳይተዋል። ዋና ማዘዣው የሚገኘው በቀድሞ የተባበሩት መንግስታት ድርጅት ቅጥር ግቢ ውስጥ ሲሆን ቦታውም ለመከላከያነት የሚያገለግል ወሳኝ መስመር መሆኑ ተነግሮለታል። የቢቢሲ የመረጃ ማጣሪያ የተመለከተው ምስል የፈጥኖ ደራሽ ኃይሉ ተዋጊዎች ውድ በሆነው ግቢ ውስጥ እንዳሉ አረጋግጧል። ነገር ግን ኃይል ስፍራውን ሙሉ ለሙሉ ስለመቆጣጠሩ ግልጽ አይደለም። ይህ የፈጥኖ ደራሽ ኃይሉ ግስጋሴ የኤልፋሻር አየር ማረፊያንና የሰራዊቱ ዋና ማዘዣ በቡድኑ የቀጥታ ኢላማ ክልል ውስጥ እንዲገቡ ያደርጋቸዋል። የዬል ዩኒቨርሲቲ ማዕከል እንደሚለው የሱዳን ጦር በአስቸኳይ ደጋፊ ኃይል ካልደረሰለት ኤልፋሻር በፈጥኖ ደራሽ ኃይል ቁጥጥር ስር ትገባለች። ፈጥኖ ደራሽ ኃይሉ ከተማዋን ሙሉ ለሙሉ መቆጣጠር ከቻለ በሱዳን ምዕራባዊ ክፍል ላይ ያለውን ይዞታ በማጠናከር ጦር ሰራዊቱ ሰሜን ምስራቁን የሀገሪቱን ክፍል ስለሚቆጣጠር ሱዳንን በሁለት ኃይሎች መካከል ይከፍላታል። የሱዳን ጉዳዮች ተንታኞች እንደሚሉት በከተማ ያሉትን አብዛኞቹ ፈጥኖ ደራሽ ኃይሉ ጠላት የሚላቸው ጎሳዎች አባላት በመሆናቸው ኢላማ ሊያደርጋቸው ይችላል የሚል ስጋትም አላቸው።
አርብ ዕለት የተባበሩት መንግስታት ባወጣው ሪፖርት ሁለቱም ኃይሎች ከተቀናቃኛቸው ጋር ወግነዋል የሚላቸውን ሰዎች በማጥቃት ግጭቱ ጎሳን መሰረት ወዳደረገ ሁኔታ እየመሸጋገሩ ነው ብሏል። መንግስታቱ ድርጅትና ሌሎች ዓለም አቀፍ ድርጅቶች የፈጥኖ ደራሽ ኃይሉ በተቆጣጠራቸው አካባቢዎች አረብ ባልሆኑ ማህበረሰቦች ላይ በተቀናጀ ሁኔታ የሚካሄድ የዘር ማጽዳት ፖሊሲ እንዳለው መረጃዎችን አጠናክሯል። የበጎ አድራጎት ድርጅት የሆነው ድንበር የለሽ የሐኪሞች ቡድን በቅርቡ ባወጣው ሪፖርት የፈጥኖ ደራሽ ኃይል ወታደሮች ኤልፋሻርን አረብ ካልሆኑ ማህበረሰቦች ስለማጽዳት ያላቸውን እቅድ ተናግረዋል ብሏል። የፈጥኖ ደራሽ ኃይሉ ከዚህ ቀደም ከጎሳ ግጭት ጋር የሚያገናኝ ነገር የለም በማለት እንዲህ ያለው ክስ እንደማይመለከተው በመግለጽ አስተባብሏል። ይህ በእንዲህ እንዳለ የአፍሪካ ህብረት በመስጂድ ላይ የተፈጸመውን ጥቃት አውግዟል። የአፍሪካ ህብረት ባወጣው መግለጫ በሱዳን ሰሜናዊ ዳርፉር በሚገኝ መስጂድ ላይ የተከናወነው የድሮን ጥቃት አጥብቆ እንደሚያወግዝ ገልጿል። የህብረቱ ሊቀመንበር መሐመድ አሊ ዩሱፍ ባወጡት በዚህ መግለጫ በጥቃቱ ከ75 በላይ ሰላማዊ ሰዎች መገደላቸውን ጠቅሰው ይህ ጥቃት የተፈጸመው ለጸሎት በተሰባሰቡ ሰዎች ላይ መሆኑ ደግሞ እጅግ ጭካኔ የተሞላበት ድርጊት ነው ብለዋል። ሊቀመንበሩ ጨምረውም እንዲህ አይነቱ ጥቃት መሰረታዊ የሰብአዊነት መርህና እሴቶችን የሚጻረር ከመሆኑም በላይ በዓለም አቀፍ ሕግም እንደሚያስጠይቅ ገልጸው ሕይወታቸው ላለፉ በሙሉ የተሰማቸውን ጥልቅ ሐዘንና ለቤተሰቦቻቸው መጽናናትን ተመኝተዋል። በሱዳን ውስጥ ያሉ ተፋላሚዎች በሙሉ በአስቸኳይና ያለ ቅድመ ሁኔታ ተኩስ አቁም እንዲያደርጉ ጥሪ ያቀረቡት ሊቀመንበሩ በሱዳናውያን ሰላማዊ ሰዎች ላይ እየደረሰ ያለውን ስቃይም ሊያበቃ ይገባል ብለዋል። በእስራኤልና በግብፅ መካከል ጦርነት አይቀሬ መሆኑ ዛሬም ተጨማሪ መረጃዎች እየወጡ ነው። እስራኤል የግብፅ ጦር በሲና መስፋፋትን በመቃወም ለአሜሪካ ፕሬዚዳንት አሳውቃለች። በግብፅና በእስራኤል መካከል ያለው ውጥረት መባባሱ ተገልጿል። ዘ ታይምስ ኦፍ እስራኤል ጋዜጣ ዛሬ እንደዘገበው ግብፅ በሲናይ በረሃ አካባቢ እያደረገች ያለውን ወታደራዊ እንቅስቃሴ እስራኤልን አሳስቧታል። ይህ እንቅስቃሴ በሁለቱ ሀገራት መካከል የተፈረመውን የሰላም ስምምነት የሚጻረር መሆኑን የገለጸው እስራኤልን ጉዳዩን ለአሜሪካ ፕሬዚዳንት ማሳወቋንም አስረድቷል። ከቅርብ ሳምንታት ወዲህ ግብፅ ወታደሮቿን በሲናይ ውስጥ ማስፈር የጀመረችው መሆኑን የጠቀሰው ዘገባው ከዚህ በላይ ለተዋጊ ጀቶች መንደርደሪያ የሚሆን ግንባታ መጀመሯንም አስረድቷል። በተጨማሪም የሚሳኤል ማከማቻ የውስጥ ለውስጥ መጋዘን መስራቱንም አሳውቋል። የፖለቲካ ተንታኞች እንደሚሉት በግብፅና እስራኤል መካከል ያለው ውጥረት እየጨመረ የመጣው የቤንጃሚን ኔታንያሁ መንግስት በ2022 መጨረሻ ገደማ ስልጣን ላይ ከወጣ ወዲህ ነው። ባለፉት 3 ዓመታት የእስራኤሉ ጠቅላይ ሚኒስትር ኔታንያሁና የግብፁ ፕሬዚዳንት አልሲሲ በምንም አይነት ይፋዊ ስብሰባ ያልተገናኙ ሲሆን ከ2023 አንስቶ ደግሞ በሁለቱ መካከል የስልክ ንግግርም ጭምር ተደርጎ አያውቅም። አሁን ውጥረቱን የጨመረው እስራኤል በጋዛ እያካሄደች ባለው ጦርነት ወደ 2 ሚሊዮን የሚያህል ፍልስጤማውያንን ወደ ሲናይ ለማስገባት ማቀዷ ነው። የግብፅ መንግስት ከፍተኛ መጠን ያላቸው ፍልስጤማውያን ስደተኞች ወደ ሲናይ የሚገቡ ከሆነ ለሀገሪቱ ደህንነት ስጋት እንደሚፈጥርበት በመግለጽ ድንበሩን ለማጠናከር ውሳኔ ላይ መድረሱ እየተነገረ ይገኛል። እንዲህ አይነቱ ድርጊትም የሰላም ስምምነቱን የሚጥስ መሆኑን በመግለጽ ላይ ነው። እስራኤል መንግስት በበኩሉ ግብፅ የጋዛ ስደተኞችን ለመቀበል ፈቃደኛ አለመሆኗን አጥብቆ እየተቸ ነው። እንዲሁም በሁለቱ ሀገራት መካከል በተደረገው የሰላም ስምምነት መጣሱንም እየተናገረ ነው። በስምምነቱ መሰረት ግብፅ ከባድ መሳሪያዎችና ወታደሮችን ወደ ሲናይ ከማስገባቷ በፊት ለእስራኤል ማሳወቅና ከእስራኤል ይሁንታ ማግኘት ይገባት ነበር። ይሁንና ባለፉት 72 ሰዓታት ብቻ ግብፅ ከፍተኛ ቁጥር ያላቸው ከባድ መሳሪያዎች ወደ አካባቢው ያስገባች ሲሆን ሄሊኮፕተር ጭምር ማሰማራቷን ዘገባው አስረድቷል። የአሜሪካው ፕሬዚዳንት ትራምፕ ግብፅ ከዚህ ድርጊቷ እንድትቆጠብ ጫና እንዲያደርጉ እስራኤል ባለስልጣናት ማሳሰቢያ መስጠታቸውም ተገልጿል። ስታርመር ዩኬ ለፍልስጤም የሀገርነት እውቅና መስጠቷን ለማወጅ ተዘጋጅተዋል ተባለም። ሰር ኬር ስታርመር እሁድ ከሰዓት ዩኬ ለፍልስጤም ሀገርነት እውቅና መስጠቷን ይፋ ያደርጋሉ ተብሎ ይጠበቃል። ጠቅላይ ሚኒስትሩ በሐምሌ ወር እስራኤል የተኩስ አቁም ስምምነትን ማድረግ፣ የሁለት ሀገር መፍትሄ የሚያመጣ ዘላቂ ሰላም ማስፈንና የተባበሩት መንግስታት ድርጅት የእርዳታ አቅርቦትን እንደገና እንዲጀምር መፍቀዱን ጨምሮ ሌሎች ቅድመ ሁኔታዎችን ማሟላት አለባት፣ አለበለዚያ ዩኬ እርምጃውን በመስከረሙ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ትወስዳለች ብለው ነበር። በብሪታንያ የውጭ ጉዳይ ፖሊሲ ላይ መሰረታዊ ለውጥ ነው የተባለለት ይህ ውሳኔ ከዚህ ቀደም የነበሩ ተከታታይ መንግስታት እውቅና የሰላም ሂደቱ አካልና ከፍተኛ ተጽዕኖ ሊያመጣ በሚችልበት ወቅት ላይ መሆን አለበት ሲሉ ቆይተዋል። ዩኬ ውሳኔ ከእስራኤል መንግስት፣ ከታጋቾች ቤተሰቦችና ከተወሰኑ ወግ አጥባቂዎች ጠንከር ያሉ ትችቶችን አስተናግደዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንዲህ አይነት ውሳኔ ሽብርተኝነትን የሚሸልም ነው ብለው ነበር። ይሁን እንጂ ዩኬ ሚኒስቴሮች ዘላቂ ሰላም ስምምነት እንዲቀጥል ለማድረግ የሞራል ኃላፊነት አለብን ብለዋል።
የመንግስት ምንጮች ባለፉት ሳምንታት እስራኤል በጋዛ የምታካሄደው ወታደራዊ ዘመቻ እየተባባሰ መምጣቱን ገልጸዋል። ከጋዛ የሚወጡ ምስሎች ከዚህ ቀደም ጠቅላይ ሚኒስትር ስታርመር ልትታገሰው የማንችል ያሉትን ረሃብና ውድመትን የሚያሳዩ ናቸው። እስራኤል በጋዛ ከተማ እያካሄደች ያለችውን የምድር ዘመቻና በመቶ ሺዎች የሚቆጠሩትን በግዳጅ ማፈናቀል የተባበሩት መንግስታት ባለስልጣናት አሰቃቂና አውዳሚ ሲሉ ገልጸውታል። የተባበሩት መንግስታት ኮሚሽን እስራኤል በጋዛ በሚኖሩ ፍልስጤማውያን ላይ የዘር ማጥፋት ፈጽማለች ያለ ሲሆን፣ እስራኤል በበኩሏ የተዛባና ሐሰተኛ ስትል ውድቅ አድርገዋለች። ሚኒስትሮች እስራኤል በወረራ በያዘችው ዌስት ባንክ የምታደርገውን መስፋፋት በዓለም አቀፍ ሕግ መሰረት ሕገወጥ ቢሆንም እንደቀጠለችበት ገልጸው ለፍልስጤም ሀገርነት እውቅና ለመስጠት ቁልፍ ምክንያት ነው ብለዋል። ዩኬ ፍልስጤም ሀገርነት እውቅና እንደምትሰጥ ይፋ ባደረገችበት ሐምሌ ወር የውጭ ጉዳይ ሚኒስቴር የነበሩትና አሁን የፍትህ ሚኒስቴር የሆኑት ዳቪድ ላሚ ተቺዎች ፍልስጤም ሀገርነት ላይ ውሃ ይቸልሱበታል ያሉትን አጨቃጫቂውን የሰፈራ ፕሮጀክት አንስተዋል።